The moment ከቤቴ ከወጣው በኋላ ሰቅጣጭ የሆነ ፈተና፣ ወደ ሞት የሚወስድ በሽታ አለብህ ተብዬ ከ blood ውስጥ እሱ ተገኘ። 3 ወር ሙሉ ሞቴን እየተጠባበቅኩ ነው። ምንድነው የምትበላው ተብዬ ተጠይቄ የምበላ ሰው ወርጄ የ600 ብር ቤት ተከራይቼ መሬት ላይ፣ ከባድ ነው። ያበደ ሰው ምን እንደሚያደርግ አያውቅም። Even እሰርቅ ነበረ። የምበላው አይጥመኝም። ወጥቼ ከሰው ጋር አላወራም። ብዙ ጊዜ ቤቴ ውስጥ ነው የማሳልፈው። Life ከዛ ከሚያክል ቤት ውስጥ ወርደህ እዛ ታች የምትፈጠፈጥበት ነው life። የሞተ ሰው ኪስ ውስጥ ገብተን ብር መወስድ ሰው ምን ብዬ ልዘምር? ኢየሱስ ደግሞ ምን አይነት sensitive አምላክ እንደሆነ። ምን እልሃለሁ፣ ከእግር ስር ወድቄ አመሰግናለሁ። ዘማሪ መስፍን ጉቱ እባላለሁ። የማገለግልበት ቤተክርስቲያን ቃለ ሕይወት ቤተክርስቲያን ህብረት አምባ ይባላል። አዎ፣ እኔ እንኳን ከልጅነት ጌታን በእውነት አላውቀውም። እኔ ተወልጄ ያደግኩት ወደዚህ ወደ ጃልሜዳ ምኒልክ ሆስፒታል አካባቢ ነው እና በዛ ስፍራ ደግሞ እንግዲህ እንደ ማንኛውም ሰው ምንድነው ለአቅመ አዳም እስክንደርስ ድረስ ያው አደግን። የኔ ወንድሞች የኔ ታላላቆች የኢትዮጵያን ስም ያስጠሩ ቦክሰኞች ናቸው እና እኔም ደግሞ ትንሽ ትንሽ ከነሱም እያየን እንማር ነበር። ከዛ በኋላ ደግሞ እንግዲህ ያው ወጣትነትም አለ፣ ምንም አለ፣ የጓደኛም ተጽዕኖ አለ፣ የትምህርት ቤት ተጽዕኖ አለ። ሰፈራችን specially በጣም ጃልሜዳ ማለት ከዚህ ሄደን ኳስ ለመጫወት እንኳን ይሄ የቀበሌ ኳስ ጨዋታ ሄደን ተሸንፈን እኮ ነው የምልህ፣ በትክክል አሸንፈውን ደብድበናቸው ነው የምንመጣው። አሸንፈውናል እኮ፣ ዳኛ ፈርዶ ተጫዋች ህዝብ እያየ የተሸነፍከውን game ለምን ተሸነፍን ብለን ደብድበናቸው የምንመጣ ሰዎች ነን። እኔ ብቻዬን አራት ሰው አምስት ሰው እመታለሁ። እንግዲህ ያው የዛሬ ነው ያደርገው እና በትምህርት ቤትም በለው በምንም በለው ለቤት ነው እንጂ አንተ ልጅነት ውጪ ሌላ ሰው ነህ። እና እውነት ለመናገር እንዳልከው ነው፣ ብዙ ተጽዕኖ ነበር። ጌታን እንዳላገኝ የሚያደርጉኝ ብዙ እንትኖች ተጽዕኖዎች ነበሩ። እና ወጣትነቱ ራሱ የቻለ አንድ እንደ timing bomb ነው። እና እንደገና ደግሞ አንዳንድ ነገሮች አሉ። በዛ እድሜም ብዙ ነገር አለ፣ ሱስ አለ። እንዳልኩ እኛ ለቤት ነን፣ ልጅነት ለቤት ነው እንጂ ከቤት ስትወጣ በቃ ሌላ ባህሪ ነው የሚኖርህ። እና ጓደኞች ተጽዕኖ ነበረባቸው፣ ያረጉብኝ ነበረ። በቃ የምናብድበት ሰዓት ነው ያ ሰዓት ማለት በቃ የእብደት time ነበረ። እና በዛ ሰዓት ደግሞ ከጌታ ጋር መተዋወቅ ማለት እንግዲህ በጣም ከባድ ነው really። እና በዛ ሁኔታ ውስጥ ነው እንግዲህ ድንገት ነው እንግዲህ ሰው ያመኛል ብሎ አይታመምም። ድንገት ታመምኩኝ። ግን በቃ ተስፋ የሌለው ወደ ሞት መውሰድ የነበረበት በሽታ ነው። ማለትም ቀላል ነው፣ ከደረስክበት ቀላል ነው፣ ካልደረስክበት ደግሞ ገዳይ የሆነ በሽታ ነውና በእንደዛ በእንደዛ ውስጥ አልፌ አንድ በሽታ ትርፍ አንጀት የሚባል በሽታ ነው እኔ ከጌታ ጋር ያስተዋወቀኝ። ትርፍ አንጀት በሽታ እንደ ድንገት ታመምኩ። Maybe 16 ዓመቴ 17 ዓመቴ ይሆናል እና maybe ሰባተኛ ክፍል ልሁን ስምንተኛ ክፍል እንደዛ አካባቢ ነኝ እና በዛ ሰዓት ታመምኩኝ። ከባድ ነበረ። ሳይታወቅ I think ውስጥ የፈነዳ ይመስለኛል እና በጣም poison አድርጎ ነበር ምናምን። እና በቃ እንግዲህ መትረፍ የማይችል ሰው ተርፌ እዛ ጋ ነው፣ እዛ ጋ የአንድ ወር አካባቢ ዶክተር የትምህርት ቤት እንትን ሰጠኝ ፈቃድ፣ ያው ማረፍ ስላለብኝ። እና በዛ gap ውስጥ ነው በቃ እህቴ ወደ church ወሰደችኝ። እንደ አጋጣሚ ያቺ አንድ ወር ነች በቃ። እና ትምህርት ቤት ዶክተር በሰጠኝ ፈቃድ አንድ ቀን ነው church የሄድኩት። እና church በሄድኩበት ጊዜ ደግሞ ጎሳዬ ቲቶ 2:11 ይሰብክ ነበረ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የጌታችንና የመድኃኒታችን የኢየሱስ ክርስቶስን እና ሰዎችን ሁሉ የሚለውን በጣም brief አድርጎት ነበር የሚናገር የነበረው። በጣም በቃ እና ኃጢአተኛውን፣ ነፍሰ ገዳዩን፣ አመንዝራውን ምናምን እያለ ሲናገር እዛ ውስጥ ደግሞ እኔ አንዱ ቦታ ላይ ራሴን አገኘሁት ማለት ነው። እና በቃ በዛ movement ነው፣ ምንም እውነት አላንገራገርኩም። እና ጌታን የምትቀበሉ ብሎ መጨረሻ ላይ ጥሪ ሲያደርግ እንደሆንም የሆነ እንደ ሽቅድድም ነው ሮጬ ነው እዛ ፊት ላይ ራሴን ያገኘሁት። እና እንዳልኩ በጣም ብዙ ልምምድ ውስጥ የነበርኩ ሰው ነኝ። እኔ በዛ እድሜ ሀሺሽ ወስድ ነበር በእውነት በጌታ ፊት። እና ሀሺሹ ከየት ይምጣም አታውቀውም፣ ይመጣል በቃ። የሚገርምህ በዛ በእኛ ዘመን እኔ ማሪዋና ነበረ፣ ማሪዋና ነበረ። ምን በቃ እኔ ልንገርህ፣ አሁን ሀሺሽ ሲባል እዚህ ሀገር እዚህ ከሻሸመኔ ይመጣል ምናምን የሚባለው ነው። እኛ powder ኡን ሁሉ እናገኝ ነበር። እና ብሩ ኬት ይምጣ እንደነገርኩ ለክፋት ማንም provide ያደርጋል፣ ሴጣንም provide ያደርጋል። ጆዚ፣ sorry to say this, even እሰርቅ ነበረ፣ እሰርቅ ነበር ራሴን ለማስደሰት፣ ራሴን ጓደኞቼንም ለማስደሰት። እኔ ብቻ ሳይሆን የእኔ ጓደኞች የተባሉ በሙሉ ከቤታቸው ይሰርቁ ነበር። እንዳልኩ እኔም እሰርቃለሁ። የአባቴን ኪስ እኔ መሽቶ ሲነጋ በቃ everyday እወስዳለሁ። 300 ብር፣ 200 ብር እወስዳለሁ። 300 ብር ማለት በዛ ዘመን ደግሞ በጣም ትልቅ ብር ነው። ትልቅ ብር ነው የምልህ። እኔ እንግዲህ ስንት ዓመተ ምህረት መሰለህ አሁን ይሄን የምነግርህ እኮ፣ እኔ ጌታን ያገኘሁት ራሱ 80 ዓመተ ምህረት ነው። 1980 ማለት ነው። ከዛ በፊት ያለ history ነው አሁን እያወራሁ ያለሁት። እና በዛ ዘመን honestly speaking እኔ ምን ብዬ ልንገርህ እንግዲህ፣ አሁን ዛሬ ትልቁ ለኑሮ ከሚጠቅም ነገር አንዱ ጤፍ ነው። ጤፍ በዛ ዘመን እኔ I remember 300 ብር አትገዛም ኩንታሉን ማለት ነው። ይህን ያህል ብሩ powerful ነበር ያለ። እና እንደዚህ በጎች፣ ፍየሎች አባቴ እኔ I remember ይነግረኛልም፣ I think ትንሽም ደርሼበታለሁ። በ10 ብር፣ በ15 ብር፣ በ20 ብር ፍየል ይገዙ ነበር፣ በግ ይገዙ ነበር። አሁን ይሄንን ብለው የብሩን ትልቅነት ለመናገር ፈልጌ ነው። እና ይሄንን ደግሞ እኔ everyday ነበር የማደርገው ጆሲ፣ everyday 100 ብር፣ 200 ብር፣ 300 ብር everyday ይሰርቃለሁ ከኪሱ። እና በቃ ልነግርህ አልችልም። በደንብ ነው ክፋት ውስጥ ገብተን የነበር ነው። እና በቃ ምንም መልካም ነገር አያስብም mind ኣችን። እና እዛ ሰፈር ነው ያደግነው እንደነገርኩ ሚኒሊክ አካባቢ። ሳንቲም ለማግኘት የማናደርገው ክፋት የለም። ጥረት እኮ አይደለም፣ ሰው ከጣረ ከሰራ እኮ ያገኛል እኮ። የእኛ ጥረት ሳይሆን ሳንቲም ለማግኘት ክፋት ነው የምናስበው። በቃ ምንድን ነው ቆይ አሁን እንደዚህ ብናደርግ እኮ ሄደን በቃ የሆነ ነገር እናደርጋለን። እና እዛ ሚኒሊክ ሆስፒታል አካባቢ ነው እንዳልኩ፣ እኛ ቀበሌያችን ራሱ እዛ ጋር አካባቢ ነው። በ car accident በለው በምናምን በለው በሙሉ እዛ አካባቢ ነው ይሄ የሞተ ሰው የሚመጣው ምናምን። ከዚህ ከሞተ ሰው ላይ ወይ በ car accident እንትን ካለ ሰው ላይ ልብስ አውልቀን፣ ጫማ አውልቀን፣ አጥበን ሳንቲም ለማግኘት ማለት ነው። እንደዛ የምናደርግ የነበርን ሰዎች እንግዲህ እግዚአብሔር ባርኮኝ ደግሞ የዝማሬ ነገር በህይወቴ መጥቶ እንግዲህ ዝማሬ መጻፍ ስጀምር ደግሞ ያመጣብኝ በቃ እንዳልኩ ከሰው ላይ ደብድበን ከኪስ ውስጥ ብር የምንወስድ ሰዎች እንደው ምን ብዬ ልቀኝ ለእግዚአብሔር ጆስዬ? ከሞተ ሰው ላይ ጫማን አውልቀን ኪስ ውስጥ የሞተ ሰው ኪስ ውስጥ ገብተን ብር መወስድ ሰው ምን ብዬ ልዘምር? እና that's why ደም አፍሳሹን ሰው እኔን አዳንከኝ ብዬ የተናገርኩት ያው ከዛው ከህይወቴ የተጨመቀውን ነው ለመናገር የሞከርኩት እንጂ ከዚህ በላይ መዘመር ነበረብኝ። እውነት እውነት ለመናገር ያ time ወጣትነት time ማለት እኔ ጆሲ በእውነት በቃ ምንም ቃላት ስለሌለኝ ነው። የእብደት እብደት ነው። በቃ እብደት ማለት ያበደ ሰው ምን እንደሚያደርግ አያውቅም። እሳትም ቢያገኝ ትክክለኛ አበደ የሚባል ሰው እሳት ውስጥም ይገባል፣ ባህርም ውስጥም ይገባል፣ ሽንት ቤት ውስጥ ቢያገኝ ሽንት ቤት ይገባል። እብደት ያልኩ ለዛ ነው። ለምን ነገን አታውቀውም። በቃ መሽቶ ሲነጋ የምታስበው ነገር አንድና አንድ ነው። በቃ ራስን ለማስደሰት መጣር ነው። ለራስን ለማስደሰት በምትጥርበት ነገር ውስጥ ደግሞ የምትሰራቸው ብዙ ክፋቶች አሉ። ብዙ ክፋቶች ስል በቃ ጆስዬ መቼ ሰው ይገባዋል። እና የእብደት ሰዓት ስለሆነ በቃ ራስህን ምንም control የምታደርግበት ነገር የለም። እቤት ደግሞ ስትገባ ሌላ መስፍን፣ decent መስፍን፣ ምንም የማያውቅ መስፍን፣ ወይኔ የኔ ልጅ ትላለች እናቴ ማለት ነው። እና የተባረከ ልጅ፣ እኔ እኮ ምንም የተባረከ ልባል እንኳን የእብድ እብድ በቃ the moment ከቤቴ ከወጣው በኋላ ሌላ መስፍን ነኝ። ቤት ውስጥ ደግሞ ሌላ የሆነ ጨዋ መስፍን። እና ጆስዬ እኔ እንዴት አድርጌ እንደምገልጠው አላውቅም። ይሄ ግን በዚህ ዘመን ይኑር ይሁን አይኑር ይሁን I don't know። ግን ከባድ በቃ ሁለት አይነት ሰው ማለት ነው። ሁለት መስፍን ማለት ነው። እና ከቤት ውጭ ሌላ መስፍን፣ ከቤት ውስጥ ደግሞ ሌላ መስፍን። እና እንደነገርኩ መስረቁ አለ፣ በዛ እድሜ ማጨስ አለ። 16 ዓመት ማለት እኮ እኔ በዚህ ዘመን I don't know ትልቅ ይባል እንደሆነ አላውቅም። በእኛ ዘመን 16 ዓመት ገና በቃ ስድስተኛ ሰባተኛ ክፍል እና በዛ ዘመን ጆሲ የመጠጥን taste እናውቃለን። ከአረቄ ጀምሮ፣ ይሄ አረቄ ማለት ያኔ በእኔ ዘመን እንግዲህ ስሙኒ ምናምን ነው የሚሸጠው። ከዛ ዘመን ጀምሮ ከዛ ዋጋ ጀምሮ እስከ ትልቅ ዋጋ ድረስ ዋጋ ከፍለን ራሳችንን ለማስደሰት የምንጥርበት ሰዓት ነበር። ለስጋህ ማለት ነው በቃ ራስን። እና ደግሞ መሽቶ ሲነጋ need ደግሞ አይሞላም። ነገም ደግሞ ያንኑ ታደርገዋለህ። መስረቁን ታደርገዋለህ፣ ማጨሱን ታደርገዋለህ፣ መጠጣቱን ታደርገዋለህ። እንዳልከው ከዚህ ክፋት ደግሞ ለመውጣት easily ባንዴ ሹልክ ብለህ አትወጣም አትወጣም። እውነት ለመናገር ጌታን ተቀበልኩ አልኩ። ጌታን ከተቀበልኩ በኋላ still በህይወትህ ላይ ትልቅ ተጽዕኖ ሊያመጣ የሚችለው ጓደኛ ነው። እውነቴን ነው የምነግርህ። እና ጓደኞቼ even ጌታን ተቀብዬ መጥተው እናጭስ ይሉኛል። ደህንነት ትምህርት እየተማርኩ ነው የምነግርህ ይሄንን። እና ደህንነት ትምህርት እኔ በጣም የሚገርም almost close to 3-4 ዓመት ነው የተማርኩት። በ6 ወር ሰው ተምሮ baptism ውሃ ጥምቀት የሚወስደውን ትምህርት እኔ 3 ዓመት በላይ ተምሬዋለሁ። Because ልክ ልጠመቅ ስል ወይ የሆነች ነገር እሳሳታለሁ፣ የሆነች ነገር ወይ ገባ ደግሞ የእግዚአብሔርን ቃል እያወቅከው ስትሄድ ስህተት ደግሞ እንትን ይሆንብሃል፣ ራሱ መሰናከያ ይሆንብሃል። ስትሳሳት ተሳስቻለሁ ይችላል። ለምን እውነት እየገባህ ነው እንግዲህ አሁን በተወሰነ percent እውነት እየገባህ ነው፣ እየገባህ ነው፣ እየገባህ ነው። እና ያንን እውነት በደንብ በቃ አጣጥሜው እንትን እስክል ድረስ ለእኔ በበኩሌ አንድ ስድስቴ water baptism አምልጦኛል። በትንሹ ነው የምነግርህ ጆስዬ። እና መጨረሻ ላይ ግን I decide፣ በቃ I decide። ለምን ግን ምንድን ነው መሰለህ፣ እኔ አሁን ለዚህም ትውልድ እንደው በዚህ አጋጣሚ ማስተላለፍ የምፈልገው ለምሳሌ መጽሐፍ ቅዱስ ላይ የመዳን ቀን ዛሬ ነው ይላል። ነገ በቃ የኛ እንደው ይሄን ግን አይገባንም። ለምንድን ነው የማይገባን? እንግዲህ ያለው እንዳልከው እቺ ደስታዋለች፣ ብልጭ ብላ የምጠፋ ደስታ አለች።
አሁን የሆነ እንዳልከው እኔ አሁን ባለበት ዘመን እኔ ሳጨስ ሌላ ምንም አይታየኝም ጆስዬ፣ ምንም ስለ ምንም አይደለም እግዚአብሔር ሌላም አይታየኝ፣ እኔ ቤተሰቤም አይታየኝ። በቃ ራሴን ብቻ ነው ማየው። በቃ ራሴ ተደስቼ በቃ ግን አይደለም አይደለም። እና በቃ በሂደት ነው ከኔ ውስጥ clear እየሆነ ሄደው፣ clear እየሆነ ሄደው፣ clear እየሆነ። ግን በዛው መጠን ደግሞ ጆሲ፣ ምን እያልኩ ያለሁት clear መሆኑንም same time እግዚአብሔር እያጠራኝም ቢሄድም same time ደግሞ እኔም ስህተት መጥፎ እንደሆነ እያወቅኩ የሚሄድ ልጅ ሆንኩኝ። የሆነ time ላይ እግዚአብሔር በቃ ከውስጤ ቆረጠልኝ፣ በቃ ቁርጥ አደረገልኝ። ከዛ በኋላ እኔ ልነግርህ አልችልም። በቃ baptism ለመውሰድ ራሱ በጣም ነው የጓጓሁት። በቃ እስካሁን ስላመለጠኝ ሁሉ በቃ እግዚአብሔር ሆይ ይቅር በለኝ። በቃ እግዚአብሔር የሚገርም አምላክ ነው። እኔ በቅርብ እንደሆነም አንድ ልጅ almost ስንት ዓመቱ መሰለ ይሄን ነገር ማጨስ ከጀመረ ለ7 ዓመት አጭሶታል። አሁን በቅርብ በቅርብ የሆነ history ነው የምነግርህ። እና ተምሮ ምን ብሎ piloting ሲመረመር ቅድም ያልከው ነገር ማለት ነው፣ ከ blood ውስጥ እሱ ተገኘ። ሁሉን ነገር ጨርሶ እኮ፣ ሁሉን ነገር ጨርሶ ሊፈተን ከዛ ወደ ትምህርቱ ሊገባ ሲል ያቺ ነገር ተገኘችበት ደም ውስጥ። እና ጆሲ፣ በእውነት ነው የምልህ፣ በዚህ ዘመን ቤተክርስቲያን በእውነት የሆነ ነገር ማድረግ ይኖርባታል። የሆነ ትልቅ issue መፍጠር ይኖርባታል። እና እኔ ከዛ በኋላ ወሰንኩኝ ከውስጤም በቃ ከዛ በኋላ ምንም ምንም ስል በቃ ግብዣቸው አይጥመኝም፣ ሲያጨሱ እያየኋቸው interested አይደለሁም። በቃ boring ሆነብኝ፣ አስጠላኝ በቃ። እና አልጓጓምም። ከዛ በኋላ ለምን በቃ የእግዚአብሔር ነገር ውስጥ እየገባ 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 ስፍራ እየያዘ ገባ። እግዚአብሔር በእውነት ነው የምነግርህ through process ማንንም ሰው ይሰራል። ማንንም ሰው ደግሞ ማንንም እኮ አሁን ጳውሎስን ብትመለከት within night ምንም ነገር የሆነለት ነገር የለም። ገባ? ቅርፊት ካይኑ ወደቀ። አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ። እንዲህ ነው process በቃ። እና እንደዛ እየሆነ ከውስጤ ያለ ነገር ሁሉ እየወጣ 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 I decide። ከዛ በኋላ ግን ነገርኩህ እኮ ጓደኞቼ still አሉ አጠገቤ። ለምን እዛው ሰፈር ውስጥ አንድ ሰፈር ውስጥ ያለን ልጆች ስለሆንን የትም ልትሸሻቸው አትችልም። ስለዚህ ግን እኔ ግን ምን ሆንኩኝ በለኝ፣ እግዚአብሔር አቅም ሆነኝ ማለት ነው። እግዚአብሔር ብርታት ሆነኝ። እነሱ ሲያጨሱ እኔ አላጨስም። እነሱ ያንንም ድሮ ደስ አይሰጠኝ የነበረው ነገር በቃ የእግዚአብሔር ቃል ውስጤ እየገባ blood ኤ ውስጥ በለው፣ መንፈሴ ውስጥ በለው፣ ስጋዬ ውስጥ በለው የእግዚአብሔር ነገር ውስጤ እየገባ ሲመጣ እግዚአብሔር ሕያው ምስክሬ ጆሲ፣ እዚህ አጠገቤ ሲያጨሱ እኔ ምንም መስሎ አይታየኝ። ምንም ስል በቃ ይሄ አፍንጫዬ ሁሉ dead የሆነ ይመስለኛል። እና እንደዛ እንደዛ ጠራልኝ። ከዛ ወዲያው baptism water baptism ወሰድኩ ማለት ነው። እና እኔ እስካሁኗ ደቂቃ ድረስ ጆስዬ፣ አሁን በስጋ እድሜ 54 ደረስኩኝ እና እስከዚህ እድሜ የእግዚአብሔር ትምክትነት በጣም ነው በህይወቴ ላይ especially የእግዚአብሔርን ትምክትነት የምታውቀው ደግሞ በአጣብቂኙ ስታልፍ ነው። ገባ? ዛሬ ንጉስ ሆነው እኮ እንቅልፍ የማይተኙ ሰዎች አሉ። ንጉስ ሆነው፣ ፕሬዚዳንት ሆነው ደግሞ ቤታቸው ውስጥ ብዙ ድሆችን የሚያበሉ፣ ብዙ ባለጸግነት በህይወታቸው ላይ ያለ፣ maybe በወርቅ አልጋ ላይ የሚተኙ በዚህ ዓለም ላይ እኮ አሉ። ጆስዬ ታውቃለህ አንተ። ግን የእግዚአብሔር ትምክትነት ወይ ደግሞ እንቅልፍ፣ ጥሩ እንቅልፍ እንኳን የማይተኙ ሰዎች አሉ። መብላት ሳይችሉ ደግሞ በሰው በማንኪያ የሚያጎርሳቸው ሰዎች ግን ብዙ ሀብት ያላቸው። እና ይህንን ሁሉ አሁን የምልህ ነገር ምንድን ነው? እኛ ደግሞ እንዳልኩ ከአንድ ከማይረባ ስፍራ ላይ፣ ቅድም ነግሬሃለሁ፣ ከሞተ ሰው ላይ ጫማ አውልቀን የምንሸጥ ሰዎች ደግሞ የሌለ ስም ሰጠን፣ የሌለ ማንነት። ጆሲ፣ don't believe፣ እኔ አሁን ከኔ ጋር 2 minute walk ማድረግ አትችልም። እዚህ አሁን ከዚህ ጋር ቦሌ ጋር ተነስተህ እዛ ጋር እንሂድ ብልህ 2 minute ከኔ ጋር walk አታደርግም። Everybody ሊጨብጥ ይፈልጋል። Everybody መስፍን እንደዚህ ሊልህ ይፈልጋል። Even ሙስሊሞች ልንገርህ፣ እኔ መስፍን መዝሙር ያስለቅሰናል ያለኝ እስላም አለ። እና ይሄን ስታይ ጆሲዬ፣ እግዚአብሔር ከምን እንዳነሳ ስታስብ ገባ። Plus ደግሞ እኔ ብዙ life ያየው ሰው ነኝ ጆሲ። በዚህ እድሜ መውረድን ያየው ሰው ነኝ። መውረድ ማለት እኔ ጆሲ እውነት honestly speaking በየቅርብ ዓመት የ20 ዓመት ወይ የ25 ዓመት history ብነግርህ የምበላው እንኳን አሁን ይሄ normal ሊሆን ይችላል ለሰው፣ ጌታን አግኝቼ ነው የምነግርህ። Maybe አገልጋይም ሆኜ ነው የምነግርህ ያለሁት። እና ከአንድ ከትልቅ ቤት፣ ጃኩዚ ካለው ቤት፣ የራሴ ቤት ማለት ነው። እና ከትልቅ ቤት ወርጄ በሆነ አጣብቂኝ ውስጥ አለፍኩ። በሆነ በቃ ሰቅጣጭ የሆነ ፈተና በዛ ውስጥ አልፌ ምንም ሀብት እንደሌለው፣ ምንም ቤት እንደሌለው ከዛ ከመሰለ ቤት ውስጥ ወርጄ የ600 ብር ቤት ተከራይቼ መሬት ላይ እየተኛው የመጣብኝ መዝሙር ነው ትምክቴ። ጃኩዚ ካለው ቤት ጆሲ፣ G+2 ቤት፣ table ኤ ላይ ምግብ የሚመጣልኝ ሰው፣ ምንድነው የምትበላው ተብዬ ተጠይቄ የምበላ ሰው ወርጄ እታች እታች እንዴት አልፈዋለሁ በለው፣ አንተ የኔ በለው፣ ትምክቴ በለው እዛ ነው የተጻፉት። ከዛ comfort ከነበረው ነገር ላይ ወርጄ የ600 ብር ቤት ተከራይቼ መሬት ላይ 4 በ4 የሆነች ቤት ውስጥ እዛ ጋር የጻፍኳቸው መዝሙሮች ናቸው። እና እኔ አሁን ትምክቴን ሳስበው በዛ ስፍራ ላይ ግን የነበረኝን peaceful life ልነግርህ አልችልም። በእግዚአብሔር ፊት በቃ peaceful የሆነ በቃ ለዚህ ነው ቁጥሩን አይተኸው ከሆነ ደስታዬ ነህ ብል አይተዋል። ጃኩዚ ባለው ቤት አልነበረም ደስታዬ፣ ገብቶሃል። እዛ ጋር ግን ጥሩ እንቅልፍ ተኛ ነበረ። እንዴ እኔ ልንገርህ ጆስዬ፣ ዳንኤል እኮ አንበሳ ጉድጓድ ውስጥ ተኝቷል እኮ፣ ተኝቷል እኮ። በታሪክ እኮ አንበሳ ጉድጓድ ውስጥ ልተኛ አትችልም ከእግዚአብሔር ውጭ። አንደኛ እነዛ አንበሶች ትዝ ይበሉ ገና በአየር ላይ ነው ሌሎቹን የበሉት እኮ አይደል? ገና መሬት ላይ ሳይደርሱ ጨርሰዋቸዋል። እነዛ አንበሶች ግን ለዳንኤል ግን ሙቀት ይሰጡ ነበር። እና ለእኔም ያ ነው የሆነው ጆስዬ በህይወት። ይሄ መዝሙር ሳስበው really እኔ እምባዬ ሁሉ ነው የሚመጣው። Because ከዛ ከመሰለ ከሞቀ ቁርስ ምንድን ነው የምትበላው ተብዬ ከምጠየቅበት ቤት ወርጄ 4 በ4 የሆነች ቤት ውስጥ ስፖንጅ ፍራሽ፣ እቺ የምትገዛ ፍራሽ፣ 1 ሜትር ፍራሽ ላይ የጻፍኳቸው መዝሙሮች ናቸው። ደስታዬ ነህ ብል በአንተ ደስ ስላለኝ፣ አባቴ ነህ ብል በአንተ ደስ ስላለኝ፣ ትምክቴ ይሄ ነው በቃ። እና በእንደዚህ አይነት ሁኔታ ውስጥ ነው ጆስዬ መዝሙሮች ለእኔ መዝሙር በምንም በእውነት ነው የምነግርህ፣ ካፌ ውስጥ ቁጭ ብዬ እንኳን የጻፍኩት መዝሙር የለኝ። Still now ነው የምነግርህ። Still now አሁን recently ያወጣኋቸው መዝሙሮች አሉ።
Still now እመነኝም አትመነኝም በእንደዚህ አይነት ሁኔታ ውስጥ እያለፍኩ የምሰራቸው መዝሙሮች ሲወጡ ደግሞ ለህዝቡ በረከት ናቸው። በቃ ዳቦ ናቸው፣ ምግብ ናቸው፣ መጽናኛ ናቸው። That's why ጳውሎስ ህይወቱ በእናንተ ሞቱ በእኛ አለ። ሁሌ ጆሲ የክርስቶስ ሞት ነው ዛሬ እኔ እናንተን እንኳን እንደዚህ የሚያናግረን። አሁን still እየተረክን ያለ ነው ስለ ኢየሱስ ነው። አይተዋል። ክርስቶስን ራሱ ግን በምን መንገድ ሄደ ስትለው በዚህ ነው። ከአብ ጋር መተካከልን ሳይመርጥ የወረደ አምላክ ነው። ራሱን እንደ ባሪያ ያየ አምላክ ነው። ገብቶሃል? Deal አድርጎ ደግሞ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር deal አድርጎ በመስቀል ላይ ለመሞት መጥቶ እንኳን ይኸውልህ ምን ያህል አስጨናቂ ለኢየሱስ አስጨናቂ ነበር ይህ ዓለም ጆሲዬ። Because ብትወድስ እቺ ጽዋ ከማን ትራቃለህ ከኔ አይተዋል። Deal አድርጎ የመጣበት ሞት ነው እኮ። እና አንዳንዴ በጭንቅ ውስጥ የምታወጣቸው ነገሮች ምድርን ነው የሚፈቱት፣ ምድርን ይፈውሳሉ። ይኸው ዛሬ አንተም ይኸው እየጠየቀኝ ነው፣ ትምክቴን እንዴት ጻፍከው? ደም አፍሳሹን ሰው እንዴት ጻፍከው? ጆሲ በዚህ ሁኔታ ውስጥ ነው የጻፍኩት። አንድም ቀን ተሻገር ያለውን አሁን ተሻገር ያለውን በለው፣ አልፈራምን በለው። እኔ አልፈራምን አሁን እዚህ ከቤተ ዛታ በራፍ ደጃፍ ላይ ነው የጻፍኩት። እዚህ ቦሌ ጋር የሚገርም ደግሞ በሽታ ወደ ሞት የሚወስድ በሽታ አለብህ ተብዬ ያንን ምርመራ ወስደ 3 ወር መቆየት አለብህ result ኡ እስኪመጣ። እዚህ ድሮ ያኔ ኢትዮጵያ ውስጥም የለም ያ ምርመራ። ሄዶ ውጭ ሀገር ጀርመን ተልኮ እስኪመጣ 3 ወር፣ 3 ወር ሙሉ ጆሲ ሞቴን እየተጠባበቅኩ ነው በርበል ማለት ነው። እና መጸለይ አቅቶኝ ምበላው አይጥመኝም፣ ወጥቼ ከሰው ጋር አላወራም። ብዙ ጊዜ ቤቴ ውስጥ ነው የማሳልፈው። ምኑ እስኪመጣ ያ result እስኪመጣ። Negative ነህ አለብህ ከተባልክ ምንድን ነው የምትሆነው? ገባ? ተማምኜ የወጣሁ በጌታዬ ጉልበት፣ እኔ የፈራሁት ተመታ በድንገት ብዬ የጻፍኩት እዚህ ቤተ ዛታ በራፍ ላይ ነው። Result ኡን ከተሰጠኝ በኋላ after 3 months ማለት ነው። በጣም አጣብቂኝ life ውስጥ አልፌ የጻፍኩት መዝሙር ነው። እና ኢየሱስ ደግሞ ምን አይነት sensitive አምላክ እንደሆነ ለእኔ sensitive ነው ኢየሱስ። Because ያኔ deal ያደረገኝ ከኔ ጋር deal ያደረገው ኢየሱስ ለምሳሌ አከብርሃለሁ ስምህን አለኝ። ያኔ ጆሲ ምንም ሳይኖረኝ ነው እኮ የምነግርህ፣ ምንም ሳላስብ አገልጋይ ልሁን፣ ዘማሪ ልሁን፣ ዱርዬ ልሁን፣ ኪስ አውላቂ ልሁን፣ እስቲ አስበው life ጆሲ እንዲህ ብድግ አድርገህ take off የምታደርገው አይደለም life። Life እንግዲህ ቅድም ነገርኩ፣ ከዛ ከሚያክል ቤት ውስጥ ወርደህ እዛ ታች የምትፈጠፈጥበት ነው life። እና እኔ በዛ movement ላይ ጌታ በራሴ ለድል በዚህ በስጋ ጆሮ የሰማሁትን ነው አሁን የምነግርህ። እንግዲህ ዛሬ ስንት ዓመት ታሪክ መሰለህ የምነግርህ? 30 ዓመት history ነው እየነገርኩህ ያለሁት። ገና ጌታን 80 አይደለ ያገኘሁት፣ 82 83 ያለ ታሪክ ነው የምነግርህ ያለሁት። ስምህን አከብረዋለሁ። አንተስ ጆስ ነገርኩህ እኮ፣ እኔ እኮ vocal ይሄ ድምፅ እንኳን የሌለኝ ሰው ነኝ እኮ። አሁን ይህን ጥያቄ እኔ መመለስ አልችልም ጆሲ። ስምህን አከብረዋለሁ። እንዴት ነው የሚያከብርህ? እና አስበው ወጣት ልጅ ምን ከፊቴ ምን ይምጣ ምን ይሁን ከፊቴ ማላቅ ልጅ ስምህን አከብረዋለሁ። አንተስ አንተስ ለሚለው ደግሞ እኔ ምን ልመልስ? ወይ የሆነ የጀመርከው ነገር ቢኖር ወይ የሆነ አገልጋይ የእግዚአብሔር በቃ የሆነ የጀመርኩት ወይ choir ሆኜ ብሆን ወይ የእግዚአብሔርን ቃል ማስተማር የምችል ሰው ብሆን የሆነ ተንደርድር ያለህበት ነገር ቢሆን እኔ ገና ጽዳት ላይ ነው ያለሁት ጆሲ። ግን ነገር ጽዳትም ስናጸዳ እንዳይመስል ጆሲዬ፣ እኔ ጓደኞቼ እንግዳ የሚባል አለ፣ አሸብር የሚባል አለ። ዛሬ ትልልቅ ሰዎች ናቸው። የሚገርም ለሀገር ጠቃሚዎች፣ የቤተ ክርስቲያን ጠቃሚዎች። አሹዬ ማለት እኔ ለዚህ ያደረሰ ልጅ ማለት ነው። ከጊታር መጫወት ጀምሮ mentor ያደረገኝ ልጅ ነው።
How to መዝሙር እንዴት እንደሚጻፍ እኔን እዚህ በቃ የኔን credit ከጌታ ቀጥሎ ሊወስድ የሚችለው አሹ ነው። Still አለ፣ he's alive። እዛችሁ church ነው ያለው፣ ህብረት አምባ ነው ያለው። ኢዮብ አለ፣ እንግዳ አለ። እና ያኔ ጆስዬ ወጣቶች ነን፣ ልነግርህ አልችልም። ሶፍት ለማንሳት አንጠላ። ሶፍት በማንሳት እግዚአብሔርን እንደማገኝ ነው expect አድርጌ ማጸዳው። በደረታችን በጉልበታችን ተንበርክከን ነው የምናጸዳው። Church እኮ ነው የምነግርህ። ሶፍት ለማንሳት አልኩ። ሶፍቱ እንግዲህ የማይጣል ነገር የለም። ማስቲካ ይጣላል፣ ምናምን ይጣላል። በቃ church ውስጥ በቃ ልነግርህ አልችልም። እኔ እዛ ውስጥ ሆኜ ነው ጌታ አከብርሃለሁ፣ ስምህን አከብርሃለሁ፣ አንተስ እንዲህ ምንድን ነው በቃ። ከዛ ይሄ ጥያቄ እየገባኝ መጣ ጆሲ። እኔም እየገፋሁበት ሄድኩኝ። ከዛ ከጽዳት በኋላ ጸሎት ገባሁ። ጸሎት ህብረት ውስጥ ገብቼ ጸሎት ደግሞ ህብረት አምባ ውስጥ ልነግርህ አልችልም። ኢትዮጵያ ውስጥ አለ የተባለ ገባ በጣም revived የሆነ church፣ እነ ሀብቴን ካወቃቸው እነ ሀብቴ አዳነ፣ እነ ጎስዬ፣ እነ አለሙ ቢፍቱ፣ በቃ ልነግርህ አልችልም። እና even እነ ሊሌ የተነሱበት church ማለት ነው። እና እነ ቤቲ እዛ መተው በቃ በጣም ይጠራሉ እዛ። እና ከዛ ደግሞ ጸሎት ገባሁ። ጸሎት ውስጥ ደግሞ ልነግርህ አልችልም። በዛ በጸሎት ውስጥ ደግሞ almost እንግዲህ ይህን ስነግርህ ጸሎት ውስጥ አሁን 2 ዓመት በላይ ነው ያገለገልኩት። Fasting አለ፣ በሳምንት 3 ቀን fasting አለ። ልነግርህ አልችልም። ከዛ ደግሞ ይሄ በሳምንት 3 ቀን ከጸለይክ በኋላ ደግሞ Bible study ደግሞ አለ። ቁጭ ብለህ ደብተር ይዘህ እና ሮሜን ታጠናለህ። ሮሜ ብቻ 6 ወር አንድ ዓመት ይፈጅብናል። ፊልጵስዩስ ትገባለህ። በቃ አልኩ እያልን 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 ከዛ ደግሞ choir ውስጥ ለመግባት ደግሞ ውስጤ ሞላ። እንግዲህ አስበው። ከዛ ደግሞ choir ውስጥ ለመግባት ማሟላት ያለብህ ምርም እንትን አለ፣ ድምፅ ትፈተናለህ እና ዝም ብለህ ዘው ብለህ አትገባም መቼስ። እና በዛ ውስጥ ሁሉ ግን ያቺ ድምፅ አለች፣ ስምህን አከብረዋለሁ። እንዲህ እኔ ጌታን ነው የምነግርህ። Still እኮ በእግዚአብሔር ቤት እንድኖር ያደረገኝ ያ ድምፅ ነው። Still እኮ ነው የምነግርህ። አሁን እንደከበረ ሰው ራሴን አላይም እንድታውቅ። አሁን አንተ እየጠየቀኝ ነው አይደለም? እኔ ትልቅ ሰው ሆኜ መስፍን ትልቅ ልጅ ሆኖ ሰሚ ጆሮ አግኝቶ አንተ እየጠየቀኝ ነው ያለሁት። Choir ስፈተን ደግሞ ከየት ይምጣ ድምፅ? የለም ድምፅ። እኔ እንደነገርኩ በስፖርት ነው ያደግኩት። ከየት ይምጣ? እና ከየት ይምጣ ደግሞ ብቻ የሚል ጥያቄ ሳይሆን shame ም ነው እኛ ቤት ውስጥ ይሄ ዘፈን ምናምን። እኔ አሁን ከድሮ ከ past life ኤ ምን ውስጥ የለህም ብትለኝ ይሄ የዘፈን ነገር ውስጥ የለሁበትም። እንደነገርኩ ስፖርት ነው ያደግነው፣ በስፖርት ነው ያደግነው። ዘፈን ለእኔ አሁን ምንም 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 የለሁበትም። በቃ ቤተሰቤም እንዳልኩ የኢትዮጵያን ስም ያስጠሩ ቦክሰኞች ናቸው፣ ተደባዳቢዎች ናቸው እንጂ ይሄ ዘፈን ምናምን እኛ ቤት ውስጥ እንደ ቆሻሻ ነገር ነው፣ በቃ እንደ ምናምን ነው የሚታየው። ድሮም ነው የምነግርህ። አሁን በጌታ ሆኜ እኮ አይደለም የምነግርህ እኮ። እና እውነት ነው ድምፅ የለም። ከየት ይምጣ ይሄ ድምፅ? ከዛ ጣሉኝ ህብረት አምባ። አሹዬ ነው የፈተነኝ፣ አሹዬ ነው የጣለኝ። ለዚህ የሚያደረሰኝ ደግሞ አሹዬ ነው። ተፈተንኩኝ፣ ማለፍ አልቻልኩ፣ ወደኩኝ። ከዛ በኋላ አንድ እንግሊዛዊ አስተማሪ በቃለ ሕይወት ውስጥ መጣ እና ከእያንዳንዱ church 10 10 ወጣት ይሄዳል። ያንን ትምህርት ለመማር ለሳምንት ነው የምትሄደው። እዛው ነው አድረህ ምን ብለህ ምን ብለህ እንትን የምትለው። እዛ ላይ ነው ጆስዬ የኔ በቃ target ቷ እግዚአብሔር በእኔ ህይወት እስከ ዛሬ ድረስ ሊሰራ ያለው፣ ነገም ከዚህ በኋላ ሊሰራ ያለው እዛች ጋር ነው ጆሲ በህይወቴ ላይ የመጣው። እንዳልኩ እኔ እንደምታየኝ ያኔ ቀጫጫ ነኝ፣ ቁመቴ ረጅም ነው እና ጥግ ነው። ሁሌ church ስቀመጥ እኔ መጨረሻ ወንበር ላይ ነው የምቀመጠው። Because እንዳልኩ ከፊት መቀመጥም አልችልም ምናምን፣ ጥግ ላይ ነው የምቀመጠው። ይሄ እንግሊዛዊ ሰውዬ ኒክ ይባላል እና እሱ መጥቶ ወደ 3000 ወጣት አለ። ከ3000 ወጣት መሃል ያንን ልጅ አምጡት ብሎ እኔን እንዳልኩ ኋላ ነው የተቀመጥኩት። ከኋላ መጥቶ መድረክ ላይ ወጡኝ። ያ ሳምንት ደግሞ ጆሲ መርሳት የሌለብን ምኑ ግን ፈተና ተፈትኜ የወደኩበት ሳምንት ነው choir ለመግባት። በዛ movement ነው እንግዲህ ያ ሰውዬ ጠርቶኝ እዚህ ልጅ ላይ ደረቱ ላይ ጊታር ተስሎ ያለው ይላል። አስብ፣ ተፈትኜ የወደኩ ሰው ነኝ። እዚህ ደረቱ ላይ ጊታር ተስሎ ያለሁኝ፣ ያ ጊታር ደግሞ move ሲያደርግ የፍጥረት ቁጣ ሲበርዳ ያለው ብሎ ትንቢት ስለ worship ለእኔ ተናገረ። የአምልኮ ወንዝ ከዚህ ልጅ ላይ ይፈልቃል፣ የዝማሬ ወንዝ ከዚህ ልጅ ላይ። እንዴ ጆሴ የማይሆን ነገር ነው እኮ። ከዛ በኋላ እኔም ራሴን በቃ devoted አደረኩኝ። Devoted means በቃ ለዝማሬ ማለት ነው። ድምፅ የለም የለም በቃ ካሹ ጋር በጣም intimate የሆነ relation ፈጠርኩ። አንድ ሰፈር ነን ካሹ ጋር አብረን ነው በቃ። ይኸውልህ ሰው አሁን የሆነች ነገር 10 ብርም ድሮ የነበረኝ ማንነት እንግዲህ ነግሬሃለሁ። የሆነች ብር ካለች ወደ ክፋት ነው አይደለ? አሁን ደግሞ ጠዋት ተነስተህ የት ነው የምትሄደው? Church ነው የምትሄደው። Walking distance ነው። ህብረት አምባ ማለት ከሚኒሊክ 15 20 ደቂቃ walk ነው። ጠዋት ገብተን ማታ ነው ቤታችን የምንገባው። እዛችሁ ጊታር የለመድኩ፣ እዛችሁ ይሄ ያልተገራ ድምፅ መገራት ጀመረ። ዛሬ አሁን መስፍን ጉቱ አቤት ድምፁ ይባላል አይደል? ይሄው እንግዲህ reality ው ይሄ ነው። እግዚአብሔር የሰጠኝ እግዚአብሔር እዚህ ላይ የሆነ ቁጭ ያደረገው ነገር ስላለ ነው እንጂ እኔም እኮ አምኛለሁ። እንደነገርኳችሁም ደግሞ በስፖርት ያደገ family ነው እንጂ ምንም በድምፅ ላይ ምንም አልኩ። ከዛ ጭራሽ ደግሞ መዝሙር መጻፍ ጀመርኩ። መዝሙር ሲመጣልኝ ደግሞ ለዛ choir መስጠት ጀመርኩ። በህይወቴ ላይ አሁን ለመጀመሪያ ጊዜ የጻፍኩት መዝሙር የኔ choir ያ ወድቄበት የነበረው choir አልበም ሰርቶበታል። አልበም ሲሰራው የመጀመሪያ title ኡን ያደረገው ያንን የኔ መዝሙር ነው። እና ስምህን ጠርተን አላፈርንም። ይህንን ነው እኔ ሀብዬ መዝሙር ስጽፍ የጻፍኩት መዝሙር ይሄ መዝሙር፣ ስምህን ጠርተን አላፈርንም፣ ዛሬም እንጠራለን ይህንን ታላቅ ስም፣ ዛሬም እንጠራለን ይህንን ኃያል ስም፣ የእምነት አባቶቻችን ልንመስል ሽተናል፣ በእነሱ ያለፈውን ኃይል እኛም ተጠምተናል። የነቢያት የነቢያት የሐዋርያት አባት ዛሬም እንጠራለን፣ በድንቅ መጎብኘትን ጎብኘን ከሰማይ ተገልጠ፣ ስምህን ጠርተን አላፈር። ይሄ መዝሙር ሲዘመር ጉባኤ ላይ የሚመጣው ነገር ልነግርህ አልችልም ጆስዬ። ከዛ በኋላ መልሼ ደግሞ እዛ choir ውስጥ ገባሁ። ምንም ነገር ይኸውልህ ዋጋ ሳትከፍል እግዚአብሔር ስለሆነ ገብቶሃል። ምንም በህይወት ላይ የሚሆን ነገር የለም። ይሄ ዘመን መስተካከል ያለበት በዚህ ቅኝት ነው። Within night ምንም በህይወት የሚሆን ነገር የለም። ሸለቆ ልትወርድ ትችላለህ፣ ከፍታ ልታይ ትችላለህ። ግን አንደኛ እግዚአብሔርን በመውደድ ውስጥ፣ ሁለተኛ ደግሞ በትዕግስት ውስጥ። ኢየሱስ እንግዲህ ለእኔ መቼስ ቃላት የለኝም በእውነት በምን አይነት እንደምገልጸው፣ በምን ብዬ እንደው ኢየሱስ ለእኔ እንዲህ ነው። አሁን ህይወትም ብለው ከዛም በላይ ነው።
እንደው የኔ nature ራሱ ገብቶሃል። ተፈጥሮህን ራሱ የሰው ልጅ እኮ ጆሲ በጣም የሚገርምህ በቃ እንደዚህ ልንለው አንችልም። እኔ እውነቴን ነው የምልህ፣ because ምንም በቃ ቃላት ያጥርብሃል ስለ ኢየሱስ ለመናገር። እና በቅርብ እኔ አሁን አዲሱ አልበም ከወጣ በኋላ አንድ መዝሙር መጣና እስትንፋሴ ቢቆም ለደቂቃ የሚል ነው። መኖሬም እንደሚያበቃ ላፍታ ቢቋረጥ የልብ ምቴ እንደሚፈጥን ሞቴ የመኖሬ ትርጉም አንድ ሁለት ብዬ የምቆጥረው ዕድሜ ምህረት እንዲሁ ነው በእኔ ሕይወት ውስጥ ያለው ትርጓሜ። እና እኔ ኢየሱስን አሁን እንዴት ብዬ ጆሲ እንደምመልሰው በእውነት ዝም ብለህ የምትናገረው ቃላት አይደለም። ኢየሱስ ገባ። እኔ አሁን እንግዲህ ዘመርኩልህ፣ ይኸው በቃ እንደው ሳስበው እንኳን ትንሽ ቢመልስልኝ ብዬ ነው። የመኖሬ ትርጉም አንድ ሁለት ብዬ የምቆጥረው እድሜ ምህረትህ እንዲሁ ነው ለእኔ ህይወት ውስጥ ያለው ትርጓሜ። እና በምህረቱ ስታስበው ገባ እኔን ካለሁበት ከዛ እኔን ራሱ ሰርቶ መሰራት የማይችል መስፍን ተሰርቶ በኢየሱስ አምሮ የከበረ ዕቃ መሆን፣ የከበረ ሰው መሆን። እና እኔ ጆሲ I'm serious, I don't have word ስለ ኢየሱስ። ኢየሱስ ለእኔ እንዲህ ነው ብሎ ለመናገር I don't have word። ግን እንደ በቃ ዝም ብዬ እስከ ዕለት ፍጻሜ ስለ እሱ ዘምሬ ማለፍን ነው። በቃ ይኸው አሁን ይህንንም ጽፌ ያለው እና እስትንፋሴ ቢቆም ለደቂቃ መኖሬም እንደሚያበቃ፣ አየህ ኢየሱስ ለእኔ እንዲህ ነው። በቃ እስትንፋሴም ነው። Without him ደግሞ መኖርም አልችልም። በቃ ያበቃል። ላፍታ ቢቋረጥ የልብ ምቴ እንደሚፈጥን ሞቴ የመኖሬ ትርጉም አንድ ሁለት ብዬ የምቆጥረው ዕድሜ ምህረት እንዲሁ ነው በእኔ ሕይወት ውስጥ ያለው ትርጓሜ። በሳምባዬም አየር ቢኖርም እንደ ሰው ምህረትህ ነው እኔ ምተነፍሰው። ሙት እንደሚሆነው እስትንፋስ ሚያጣ ከምሕረት ስለይ ያ ነው የኔ ምጣ። መብልና መጠጤ ጤናዬና ሰላሜ፣ መብልና መጠጤ ጤናዬና ሰላሜ ምህረትህ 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 ነው ለኔ። ኢየሱስ ለኔ እንደዚህ ነው ጆሲ። Yeah። ምንም definition የለውም። ኢየሱስ ምንም ብትለው አትመልሰውም። ህይወትም ነው፣ ምግብም ነው፣ ጤናህም ነው፣ ሰላምህም ነው። ምንም በቃ ከኢየሱስ ውጭ ምንም ህልውና የለህም።
ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለም ወይ እውነተኛ ወዳጄ? ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለም ወይ እውነተኛ ወዳጄ? ወዳጄ ብል በአንተ ወግ ስላየው፣ አባቴ ነህ ብል በአንተ ወግ ስላየው፣ ደስታዬ ነህ ብል ባንተ ደስ ስላለኝ እመካብሃለው እስከ ዘላለም። ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለም ወይ እውነተኛ ወዳጄ? ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ከእግር ስር ወድቄ አመሰግናለሁ። ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ከእግር ስር ወድቄ አመሰግናለሁ። እንደ ሲና ምድር እንደ በረሃው ጠል ከሱ ርቆ አመድ ላነጣው ትካዜ ሰፍኖበት ሆኖ ረዳት አልባ እንዲህ ያለው ምስኪን ልምላሜን ሰማ፣ አሄ ልምላሜን ሰማ። ምን እልሃለሁ፣ ምን እልሃለሁ፣ ምን እልሃለሁ፣ ከእግር ስር ወድቄ አመሰግናለሁ። ከባድ ነው ጆሲ፣ ይሄ ጥያቄ ገባህ? ይሄንን እንደው ለወደፊቱም በትልልቅ አባቶች መካከል ልታነሳው የሚገባ ጥያቄ ነው። ትልልቅ የኢትዮጵያ አባት የሚባሉ ገባ፣ ከኛም ቀዳሚ የነበሩ even ተስፋዬ ጋቢሶን ቁጭ አድርገህ፣ ነጋሽ ጻዲቁን ቁጭ አድርገህ መንፈስ ቅዱስ ለእናንተ ምንድን ነው ልትላቸው ይገባል። እና መንፈስ ቅዱስን በዚህ ዘመን እውነት አይሰማም። ጆሲ፣ እኔ ሁሌም ሰው ይጠላኛል አውቃለሁ።
ማለትም እንደዚህ በመናገሬ ማለት ነው። እንሰማለን የሚል ሰው ስላለ፣ ምድሪቱን የሞላው እንዳለ መንፈስ ቅዱስን እንሰማለሁ የሚል ሰው ስለሆነ የሞላው፣ ገባ። እኔ ደግሞ የሚሰማው የለም ነው የምለው። እኔም ደግሞ ሰምቼዋለሁ ብዬ አይደለም አሁን ይህን ስናገር የምናገረው። በቃ መንፈስ ቅዱስን እየሰማሁት ስለሆነ እናንተ እየሰማችሁት አይደለም እያልኩ አይደለም ያለው፣ እንስማው ነው። መንፈስ ቅዱስ ደግሞ እንዴት ይሰማል ሲባል የመጀመሪያው ፈሪሃ እግዚአብሔር ያስፈልጋል። ጆስዬ፣ ለመስማት እኮ ነው የምልህ። ገባ? ለመስማት፣ መንፈስ ቅዱስን clearly ለመስማት የመጀመሪያ ነገር ፈሪሃ እግዚአብሔር ያስፈልጋል። እግዚአብሔርን መፍራት በቃ የመጀመሪያው kick ነው። Sensitive ነው መንፈስ ቅዱስ። በቃ let's say ልንገርህ፣ ጌታ ኢየሱስ ክርስቶስ mission ኑን ከጨረሰ በኋላ እኔ ብሄድ ይሻላችኋል። አይተዋል። እኔ ልሂድ በቃ አሁን ከትንሣኤ በኋላ እኔ ብሄድ ይሻላችኋል። እኔ ደግሞ ስሄድ ደግሞ አጽናኙ መንፈስ ቅዱስ እልክላችኋለሁ። አየው እና እንዴት sensitive መሰለ። እኔ ለምሳሌ ልንገርህ፣ በእውነት በጣም simple የሆነብን ነገር ልንገርህ። አንዴ ሳያመኝ አመመኝ ብዬ አገልግሎት ቀረው። መንፈስ ቅዱስ no መስፍን ይለኛል። This is ውሸት ነው። ይሄን ነው የሚለውን ድምፅ እየሰማው ጆሲ መታዝዤ ሄጄ ማገልገል አልነበረብኝ? ፓስተሩ ሲደውል አሞኛል አልኩት። አሞኛል sorry ነገር እኮ አላመመኝም። በህይወቴ የእግዚአብሔርን መኖር ያረጋገጥኩበት ቀን ነው ያ ቀን። ከዛ በኋላ እኔ በህይወቴ ምችለውን እችላለሁ እላለሁ፣ ማልችለውን አልችልም ነው የምልህ። መንፈስ ቅዱስ ግን ይኸውልህ ምን አይነት አምላክ፣ በቃ ምን አይነት፣ እኔ በእውነት ነው የምነግርህ፣ የሚሰማው የትኛው ሰው ነው? እየሰማ ነው አይደለም። እኔ በዚህ ዘመን ላይ መንፈስ ቅዱስን ከሰማን ለእያንዳንዷ ነገራችን base of መንፈስ ቅዱስ እውነትን መናገር መቻል አለብን። ለእኔ መንፈስ ቅዱስ እንደዚህ ነው ጆሲዬ፣ እንደዚህ ያህል ነው ማቀው። በቃ የምን ያልወጣበት አለ። በቃ ተናፍሷል። ይሄ ካሪዝማ ላይ ነው የሆነ አንድ ትልቅ መጽሔት ነበረ፣ ያልወጣበት ቦታ ላይ የለም። እና እኔ ደግሞ አሜሪካ አገለግልልሃለሁ እንዲህ እንዲህ እያልኩ፣ ከዛ እዚህ እናቴ በቃ በጣም እንትን አለች። በቃ እውነት መስሏት ለጉድ ነበር የሚወራው። እና ከዛ እኔ ከአሜሪካ መጥቼ ስልኬ የሚገርም ወደ 6 ሰዓት ላይ ቻርጁ ያልቃል። Everybody እየደወለ መስፍን ደህና ነህ ሰላም ነው ብለው ይዘጋሉ። እኔ አልገባኝም። ከዛ ብድግ አድርጌ አንድ ሰው ይደውልልኝና ሃሎ እላለሁኝ። ሃሎ ስል ቀብር ስንት ሰዓት ነው ይላሉ። እንዲህ የማ ቀብር አልኩት። የመስፍን ጉቱ ቀብር ስንት ሰዓት ነው? በቃ ድንግጥ ብዬ እግዚአብሔር ይገስጽ ምናምን ብዬ በቃ ስልክ ዘግቼ የጻፍኩት መዝሙር ነው። እሱን ደግሞ አሁን እንደ ደብዳቤ ነው የጻፍኩት። እንደ ደብዳቤ እዛችሁ ነው ስልኩን ዘግቼ እዛው ጻፍኩት። ኑሮዬም ሕይወቴም በእግዚአብሔር እጅ ናት። እዛው ነው የምነግርህ፣ እንደ ደብዳቤ ነው የጻፍኩት። እና መዝሙር በቃ this is ለእኔ በቃ አቅሜ ነው፣ አቅሜ ነው ጆሲ። በእያንዳንዱ እርምጃዬ ውስጥ እኔ ዜማ ይመጣልኛል፣ መዝሙር ይመጣልኛል። አሁን እኔ ቁጥር 1 ላይ ስለ second coming መዘምር፣ ግልጽ ሆኖ ይመጣ አይዘገይም በቅርብ ይመጣል። ቁጥር 1 ያስጨነቀን ሁሉ ያን ጊዜ ይረታል፣ ይሸነፋል። ቀን ወጣልኝ እኔም በተራዬ ታበሰልኝ እምባዬ ከዓይኔ። የሚገርም በሁለት ቁጥር 1 አይመስልም ጆስዬ። እና ክብር ላውራው ዛሬም ነገም የእስራኤል ቅዱስ አንተ ተባረክ። እኔና ቁጥር 1 እውነቴን ነው የምነግርህ፣ still ስሰማው በቃ ይነዝረኛል።
በቃ ምንም resistance ነው ማጣው። እኔ እውነቴን ነው የምላችሁ። እና ሰምቼ ነበረ በጆሮዬ ጌታ ማዳንን፣ ለብዙዎች ጥላ የማምለጫ አለት መሆንን። እና ቁጥር 1 በጣም፣ ከዛ ደግሞ ተሻገር ያለው ደግሞ በጣም ከህዝቡ ጋር ያስተዋወቀኝ አልበም ነው። ቁጥር 1 በጣም ቅዱሳን ነው የሰሙት። ተስፋዬ አንተ ነህ ምናምን ቁጥር 1 ነውና እሱ በደንብ ነው ቅዱሳን የሰሙት። ተሻገር ያለው ጋር ግን ስትመጣ ዘፈን የሚባል አይሰማም። ስቴዲየም የሚዘመረው መዝሙር ነበር። ስቴዲየም አንፈራም ምናምን እያሉ እርስ በርስ ማለት ነው። ይህን ያህል መዝሙር impact ነበረው። I'm serious። ከኛ የሚጠበቀው እንዳልኩ እግዚአብሔርን መፍራት፣ መንፈስ ቅዱስን ማክበር፣ ገባ፣ ከክፋት መራቅ። ይህንን ስናደርግ ዛሬም እግዚአብሔር እስከ ዕለት ሞት እስከ መጨረሻዋ ሰዓት እግዚአብሔር ባንተ መጠቀም ይጀምራል። እኔ አሁን እንግዲህ አገልግሎት ከጀመርኩ 36 ዓመት ጆሲ፣ still መድረክ ላይ ቆሜ እኔ እምባዬ ይመጣል። አልችልም። የእግዚአብሔርን ውለታ መቆጣጠር አልችለው። በቃ ገባ፣ ጸሎት አልችልም። ትላንት አሁን እንግዲህ ዛሬ ነው የጠየቃችሁኝ። ትላንት 8 ሰዓት ነው ተነስቼ የጸለይኩት። እቺ ምድር ቅርጽ ልትይዝ ይገባታል። በ character ልንሰራ ይገባል። በጸሎት ልንሰራ ይገባል። በእግዚአብሔር ቃል ልንሰራ ይገባል። ትላንት አሁን ማታ ከጓደኞች ጋር ሮብ ሮብ በ fasting የምንጸልይበት ጊዜ ነበር። ትላንት ጸልየናል። እስከምንችለው ሰዓት ጾም ጸሎት ይዘን ጸልየናል ትላንት። እና አለበለዚያ ከባድ ነው፣ ከባድ ነው really። እና ትንሽም አሁን ወንጌልም እየሰራው ነው፣ በየጉሊቱ እየገባው፣ ገባችሁ። እግዚአብሔር ደግሞ የሚያቀን በዛ ነው፣ ገባ። ቤታችን ውስጥ ላልዳኑ ሰዎች ወንጌል መናገር መቻል አለብን። ያሁን simple አሁን ለእኔ አሁን ይሄ የየዕለት ተግባሬ ነው። Maybe አሁን ከዚህም ስወጣ አንድ ሰው ካገኘው ነግሬው ነው የማልፈው። እግዚአብሔር ይጠብቅብሃል። በእግዚአብሔር ዘንድ አንድ ቀን የምትመልሰው ታጣለህ። 9 ሲዲ ሰርቻለሁ አይደለ? 9 ሲዲ በእግዚአብሔር ፊት አላቀርብም ጆስዬ፣ አላቀርበው። አንድ ነፍስ ግን በእግዚአብሔር ፊት ያቀርበኛል። አክሊሌ እሱ ነው። ገባህ? አክሊልህ እሱ ነው ጆስዬ። እና አሁን እንደምታውቁት ነው እንግዲህ ጉሊትም ነው የምገባው። Speaker ገዝቻለሁ። አሁን ትንሽ መኪና ነው ችግር፣ ይሄ የፒካፕ መኪና፣ እሱን ይዘን ዘምሬ ነው ደግሞ የምሰብከው። እልክልሃለሁ ዛሬ ከቻልኩኝ፣ maybe እዚህ ላይ attach ማድረግ የሚገባብህ ከሆነ የሰሯቸው መንገድ ላይ ጌታን የሚቀበሉ አሉ። Box ጊታሬን አንስቼ እዘምራለሁ። 100 ሰው ይከበኛል። 100 ሰው ገዛኸኝ ሙሴ እንደሚያደርገው ማለት ነው። ትልቅ ተጽዕኖ ነው በህይወት ያመጣው ገዛኸኝ ሙሴ። Because ጆስዬ ይኸውልህ እግዚአብሔር ከዚህ ውጭ አያውቅም። እኔ ልንገርህ እንግዲህ አላዛርን ከሞት ያስነሳ ማን ነው? ማን ነው? ጌታ ኢየሱስ አይደል? ደግሞ አላዛር ሞተ የሚል ቃል እንዳለ አንብበሃል። ኢየሱስ ያስነሳው አላዛር ደግሞ ሞቶ። ይሄ ሲገባ ጆሲ ለወንጌል ነው መስራት ያለብን። ሰውን ከገሃነም ለማዳን ነው መስራት ያለብን። እና አሁን በዚህ ዘመን መጨረሻ ላይ ደግሞ አሁን ውስጥ የከበደው ነገር ይሄ ነው። እና እሱንም እየሰራው ነው ያለሁት። እና ጸሎትም አድርጉልኝ። Aggressively ግን ልንሰራው ይገባል። Because እግዚአብሔር የሚያውቅህ ጥሩ ሰበክ አይደለም፣ ጥሩ ዘመርክ አይደለም። የዳነን ማጽናናት። እኔ አሁን ውስጤ እንደሆነም ይሄ ነገር ነው የመጣው ጆስዬ። አሁን church ውስጥ የዳነን ነው የምናጽናናው። ወይ መጨረሻ ላይ ጌታ የምትቀበሉ ሲባል ወይ 10 ሰው 50 ሰው ሊቀበል ይችላል። ግን ይህ አይደለማ ጆስዬ። Aggressively ልክ ሐዋርያቶች 3000 አይደል ያዳኑት? በአንድ outreach ስንት ሺህ ሰው ነው ጌታን የተቀበለው? 3000። ወደዛ ዘረፋ መግባት አለብን። የነፍስ ዘረፋ ገብተዋል። እና ቤተክርስቲያን በእውነት ይህን እየሰራች አይደለም። እና እኔም በዛች አጣብቂኝ አሁን በዛች surgery በሞትና በህይወት ውስጥ አልፌ ድንገት ህይወቴ ቢያልፍ ኖሮ ያኔ በ surgery ሰዓት ላይ በእግዚአብሔር ፊት ምን ሲዲን አታቀርበው።
ከዛ በኋላ ነው እግዚአብሔር እድሜ ሲሰጠኝ፣ ቆይ አሁን ደግሞ በተሰጠኝ እድሜ ይችን መጨመር አለብኝ በህይወቴ ላይ። በእግዚአብሔር ፊት ይሄ stitch ኡ ራሱ ሳይፈታ ነው ተነስቼ ወንጌል መስራት የጀመርኩት። Because የሰው እድሜ ጠዋት ታይቶ እንደሚጠፋ ጤዛ ነው። Bible ላይ ያለ ቃል ነው ይሄ ቃል። የጠፋውን አንዱን አይደል ኢየሱስ አይደል ያደረገው ይሄንን? አንድ የጠፋውን ፍለጋ 99ኙን ትቶ ነው የሄደው። እና ጆስዬ በእውነት ስለ ወንጌልም encouragement እዚህ ላይ መግባት አለበት። በቃ especially አንተ አሁን እግዚአብሔር በሰጠህ እንትን ላይ እነዚህን ነገሮች ማስፋት አለብህ።